Hi፣ እንደምናችሁ የተወደዳችሁና የተከበራችሁ ተመልካቾቻችን፣ ማንያዘዋል እሸቱ ነኝ። በውጭ ሀገር ለምትኖሩ ኢትዮጵያውያን እህትና ወንድሞቻችን እንኳን ለስቅለትና ለፋሲካ በዓል በሰላም አደረሳችሁ እያልን እንዴት አድርጋችሁ በዓላችሁን ማሳለፍ እንዳለባችሁ አንዳንድ ሀሳቦችን እንሰጣችኋለን። እንግዲህ የመጀመሪያው ማስታወስ ያለባችሁ ይሄ በዓል መንፈሳዊ በዓል ነው። ስለዚህ በዓሉን ለማክበር ምርጡና አመቺ ቦታ በቤተ እምነት ነው። ስለዚህ በምትኖሩበት አካባቢ ቤተ ክርስቲያን ካለ ወደዛ ጎራ ብትሉ ይመከራል። ብዙ ጊዜ በዓል ሲደርስ መብላት፣ መጠጣት፣ መጨፈርን ነው የምናስታውሰው። መንፈሳዊ ነገሩ የተረሳ ይመስላል። ስለዚህ ጥሩ ስሜት እንዲሰማችሁ የምትፈልጉ ከሆነ የመጀመሪያውና ጥሩ ቦታ በአካባቢያችሁ ራቅ ብለውም ቤተክርስቲያናት፣ አብያተ ክርስቲያናት ካሉ ወደዛ ብትጓዙ እመክራለሁኝ። ከስራ በኋላም ሊሆን ይችላል፣ ወይም ደግሞ አስፈቅዳችሁ ለበዓል ረፍት ወጥታችሁ ሊሆን ይችላል። ቤተ ክርስቲያን ሄዳችሁ ብታሳልፉ ውስጣችሁ ይረካል፣ መንፈሳችሁ ይታደሳል። ያም ብቻ አይደለም፣ ሌሎች እህት ወንድሞቻችሁን ታገኛላችሁ። ስለዚህ ከነሱ ጋር ትገናኛላችሁ፣ ከነሱ ጋር ታወራላችሁ፣ ከነሱ ጋር ትዘምራላችሁ። ያም ብቻ አይደለም፣ connect ታደርጋላችሁ። ትልቁ ነገር በሰው ሀገር ስትኖሩ የሚጎላችሁ ነገር ሰው ነው። ስለዚህ ሰዎችን ለማግኘት አንዱና ምርጥ ቦታ ቤተ ክርስቲያን ነው። እንደናንተ እምነት ያላቸው ሰዎች እዛ ይሄዳሉ። ከነሱ ጋር መገናኘት፣ ከነሱ ጋር ማውራት፣ ከነሱ ጋር እንዲሁም ደግሞ በዓሉን አብሮ ለማሳለፍ ቤት መገባበዝ፣ የእነሱን ቤት መጎብኘት ያስፈልጋል። አትፍሩ፣ አትፍሩ፣ ደፋሮች ሁኑ። ሰዎች ጋር ተገናኙ፣ አውሩ። ስሜ እንደዚህ ይባላል፣ ከዚህ ከተማ ነው ኢትዮጵያ ውስጥ የምኖረው፣ እዚህ ከተማ ነበረ፣ እንደዚህ ነው የምሰራው፣ እንደዚህ ነው የተማርኩት፣ ይሄን ይሄን ማድረግ ደስ ይለኛል፣ ይሄ ነገር ያስጠላኛል ብላችሁ ራሳችሁን አጋልጡ። ሰዎች ጋር ተገናኙ። ብዙ ዘመዶችን ማግኘት ትችላላችሁ፣ ቀልጠፍ ማለት የምትችሉ ከሆነ። ሁለተኛው ቤታችሁ የምታሳልፉት ነው። ቤት ያፈራውን ነገር ሰርታችሁ ዶሮ ይሁን ዳቦ ይሁን ጠላ ጠጅ ይሁን የሰራችሁትን ነገር ከምትወዳቸው ሰዎች ጋር አብራችሁ በመብላት በማመስገን ማሳለፍ መቻል አለባችሁ። ብዙ ኢትዮጵያውያን ይኖራሉ። ኢትዮጵያውያን የሌሉበት ምድር የለም። እነሱን ደውሏቸው፣ አብራችሁ ደውሉላቸውና አብራችሁ ጥሩ ጊዜ ማሳለፍ ትችላላችሁ። ኢትዮጵያውያንም ብቻ ግን አይደለም አይደል? ፈረንጆችንም መጋበዝ ትችላላችሁ። ክቡራትና ክቡራን፣ ባህላችሁን ሃይማኖታችሁን አስተዋውቁ። ይሄ የኛ ትንሣኤ የኛ ስቅለት ይለያል። ኢትዮጵያውያን የራሳችን calendar የራሳችን ሃይማኖት አለን። እናት አባቶቻችን እኛ የምናመልከው በዚህ መንገድ ነው ብላችሁ ፈረንጆቹን ብጋብዟቸው በጣም በጣም ይደሰታሉ። በጣም surprise ይሆናሉ። እንደዚህ አይነት ነገር ልባቸውን በጣም ደስ ያሰኛቸዋል። እና ምግባችሁን አስተዋውቁ፣ ታሪካችሁን አስተዋውቁ፣ እምነታችሁን አስተዋውቁ፣ አውሯቸው፣ ጋብዟቸው። ምናልባትም ገንዘብ ስላጣችሁ ከዚህ ሀገር ተሰዳችሁ ሄዳችኋል እንጂ ባህል አላጣችሁም፣ እምነት አላጣችሁም፣ እሴት አላጣችሁም። እጅግ በጣም የሚያስደስቱ የሚያስቀኑ ማህበራዊ እሴት አላችሁና ያንን ነገር በ confidence አጋራቸው። ከዛ በተረፈ ቤተሰቦቻችሁ ጋር ደውሉ። በዓል አካባቢ ላይ እኛ ሀገር ላይ አሁን ሞቅ ደሞቅ እያለ ይገኛል። በሬዲዮ፣ ቤተክርስቲያን ውስጥ ያለው ድባብ፣ መንገድ ላይ ያለው ድባብ እጅግ በጣም የሚያስደስት ነው። ደውላችሁ እናንተም ተጋሩ። አሁን ምስጋና ለኢንተርኔት በቪዲዮ፣ በጽሁፍ፣ በኦዲዮ፣ በፎቶ ልክ እዚሁ ሀገር እንዳላችሁ experience ማድረግ ትችላላችሁና ደውላችሁ ከቤተሰቦቻችሁ ጋር ተገናኙ። ትናንት እንዳልኩት ቅር አትሰኙ። እዛ ሀገር ሄዳችሁት ጥሩ ስራ ለመስራት ነው። ራሳችሁን፣ ቤተሰቦቻችሁን፣ ሀገራችሁን ለማገዝ ነውና በዓል ሲመጣ even አካባቢያችሁ ቤተክርስቲያኖች ባይኖሩ፣ ሀበሾች ባይኖሩ እንኳ በደስታ ለማሳለፍ፣ ምክንያቱም ፈጣሪ ስላለ፣ አምላካችሁ ስላለ፣ የእግዚአብሔር መንፈስ በያላችሁበት ቦታ ስላለ ከሱ ጋር ተገናኝታችሁ በምስጋና ይህንን በዓል እንድታሳልፉ ስል አሳስባለሁኝ። ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። ለሌሎች እህት ወንድሞቻችሁን share በማድረግ ሀሳቡን አጋሩ ላለሁኝ። መልካም በዓል፣ መልካም ጊዜ። Thanks very much. Bye bye.